ይስጥልን አድማጮቻችን፣ እንደምን ሰምታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያለን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ዘረኛና አምባገነን ስርዓቱን እድሜውን ለማስቀጠል በየወቅቱና በየጊዜው በጦሩ ስም ዝግጅቶች በማድረግና በ100 ሚሊዮን ብር በመመደብ ለመሸንገያና ለዘረፋ ሲያመቻች መኖሩ የሚታወስ ነው። ሰሞኑን ባከበረው የመከላከያ ቀን ሁለተኛ ዓመቱን ከሁሉም የተውጣጡ ክፍሎች ድል ያለ ድግስ አድርጎ ያከበረ ሲሆን አየር ኃይሎች ግን የአባይ ግድብን እንዲጎበኙ መደረጉ ታውቋል። በጦር ኃይሎች ግቢ የሰማዕታት ሐውልት ለመመስረት መሰረተ ድንጋይ የተቀመጠ ሲሆን ሐውልቱ የሚሰራው በበረሃ ውስጥ ሲታገሉ መስዋዕትነት ለከፈሉ የትግራይ ተወላጆች እንደሆነ ማወቅ ተችሏል። የደዋሮ ዞን ነዋሪዎች በፖሊስ እየታደኑ እየታሰሩ እንዳለ መረጃዎች ይገልጻሉ። በደቡብ ኢትዮጵያ ዳዋሮ ዞን የዲሳና ዙሪያው አካባቢ ነዋሪዎች የወረዳ መስተዳደሩ እንዲመሰረትላቸው እየጠየቁ ነው። መንግስት ባለስልጣናት ግን አካባቢው ለወረዳ መስተዳደር መሰረታዊ መመዘኛዎችን አያሟላም እያሉ ይገኛሉ። በዚህ ምክንያት ተቃውሞ እያሰሙ ይገኛሉ። የታሰሩ በርካታ ወገኖች እንዳለም ከቦታው የሚመጣ መረጃዎች ይገልጻሉ። የአካባቢ ባለስልጣናት በበኩላቸው በዚህ ምክንያት የታሰረ ሰው የለም ይላሉ ይበሉ እንጂ ቁጥሩ በርከት ያለ ዜጎች እየታሰሩ እንዳለ ከቦታው የመጣ መረጃ ይገልጻል። በሽብርተኛ ሕግ ወንጅሎ ያሰራቸው ጋዜጠኞችና የፖለቲካ አመራሮች በእስር ቤት ውስጥ ሕክምና ተከልክለው በከፍተኛ ሕመም እየተሰቃዩ እንዳለ ለማወቅ ተቻለ። ጋዜጠኛ እስክንድር ነጋ፣ ጋዜጠኛ ውብሸት ታዬ፣ ጋዜጠኛ ርዕዮት ዓለሙ እንዲሁም የኦሮሞ ኮንግረስ አቶ ኦልባና ሌሊሳ፣ አቶ በቀለ ገርባ ሕክምና ተከልክለው በአሁኑ ሰዓት በእስር ቤት ውስጥ ከፍተኛ በህመም እየተሰቃዩ እንዳለ ለማወቅ ተችሏል። ከዚህ ቀደም መንግስትን በመገልበጥ ተከሰው ከታሰሩት መካከል ኮሎኔል ተስፋዬ ኃይሉ፣ ኢንጂነር ክፍሌ አምሳሉ፣ አህመድ ነጂሃ በጠና ታመው እየተሰቃዩ እንዳለ ለማወቅ ተችሏል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። ሁልጊዜ የኦሮሞ ተወላጅ ላይ በኦሮሞ ሕዝብ ላይ የሚፈጸመው ቅጥ ያጣ በደል እንደ ሬት ሲያንገፈግፈው የነበረው የሀገር ተስፋ የሆነው የኦሮሞ ኮንግረስ ጸሐፊ አቶ ኦልባና ሌሊሳ በግፈኛው ወያኔ እጅ ከወደቁ ዓመታትን አስቆጠሩ። አቶ ኦልባና ጠንካራ ታጋይ፣ አንደበተ ርቱዕ፣ በሳል ፖለቲከኛ መሆናቸውን ወያኔዎች ጠንቅቀው ያውቃሉ። ኦብኮን ወክለው በመላ ኦሮሚያ የምረጡኝ ቅስቀሳ ዘመቻ በሚያደርጉበት ወቅት ወጣቱን በማደራጀት በ1997 ምዕራብ ሸዋ ላይ ወያኔ በዝረራ እንዲሸነፍ ያደረጉ ጠንካራ ፖለቲከኛ በሳልነታቸውን ሊያረጋግጡበት ነበረ።
Waan rafuun se'aa narrafee firrafne rafnee jechuufis ciisa koorran jira.
አቶ ኦልባና በወያኔዎች ጥርስ ውስጥ የተሰነቀረ አጥንት ሆኖባቸው ስቃያቸውን ያሳዩአቸው ገቡ።
Maqumaa fanciisa malarrafaa miti.
ይባስ ብለው አቶ ኦልባና ሌሊሳ በከፍተኛ ሕዝብ ድምፅ ተመርጠው ጨፌ ኦሮሚያ በመግባት ወያኔን የቁም ስቅላቸውን ያሳዩ ነበረ። በክርክር በተለያየ ወያኔን አንቀው ሲያጋልጧቸው ነበረ።
Gaaffii deebii dhabdeet na keessa marmarti.
ቁጥሩ በርከት ያለ የኦሮሞ እስረኞች የታሰሩበት ድረስ በመሄድ በመጠየቅ የሚያስፈልጋቸውን በማሟላት ይጠይቁ ነበረ። በድርጊቱ የተበሳጨው ወያኔዎች ከድርጊቱ እንዲቆጠቡ አስጠንቅቀው ነበረ። አቶ ኦልባና በግፈኛ ወያኔ የታሰሩትን የኦሮሞ ተወላጆች ለሰብአዊ መብት ተሟጋቾች በማጋለጥ የወያኔን ቆሽት ያንጨረጭሩት ገቡ።
Na keessa marmarti. Mee akkamiin ta'a?
ቀን ጠብቆ አድብቶ በሐሰት ወንጅሎ የሐሰት አባቶችን አቅርቦ በሐሰት አስመስክሮ ጠንካራን ፖለቲከኛ ወህኒ ቤት ወረወሩት።
Mee akkamiin ta'a? Waanan ta'u si dhabee.
ቤቴን ትዳሬን ሳይል ሕይወቱን በሙሉ ለኦሮሞ ሕዝብ ትግል እንደ ሻማ የቀለጠ አንቱ የተባለ ፖለቲከኛ ነበረ።
Mee akkamiin ta'a? Waanan ta'u si dhabee.
አቶ ኦልባና ለሕዝባቸው እንደ ሻማ ቀልጠው ትዳራቸውን በትነው በፍርግርግ ብረት ህልማቸውም እሳቸውም አብረው ተከረቸሙ።
Rafee bulu yaadusi yaada koo hundaa dhabee.
ማን ያውጋ የነበረ ማን ያርዳ የቀበረ አይደለም የሚባለው። የአቶ ኦልባና የስራ ባልደረቦች ስለ አቶ ኦልባና የሚሉትን ካንደበታቸው እንስማ።
Yaada koo hundaa dhabee. Eenyuutu eenyuu gadi kanatu na aarsa maafan aaruu didaa.
በቅድሚያ አቶ ነጋሳ ኦዶ ለውይይቱ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮ ዝግጅት ክፍል አመሰግናለሁ። እንኳን ደህና መጡ አቶ ነጋሳ ኦዶ።
አመሰግናለሁ ኢዮብ፣ በዚህ ጉዳይ ላይ ስለጋበዝከኝ አመሰግናለሁ።
መልካም። እንግዲህ አቶ ኦልባና ሌሊሳን ከመቼ ጀምሮ ያውቋቸዋል?
አቶ ኦልባና ሌሊሳን በአካል የማውቃቸው ከ2000 ዓመተ ምህረት ወይም ደግሞ 2005 ወይም ደግሞ 1997 ዓመተ ምህረት ጀምሮ ነው። በዛን ወቅት እኔ ማረሚያ ቤት ነበርኩ። የ1997 ምርጫ ላይ ክርክር ላይ ቀርቦ በተለይ አዳማ በተደረገው በኦሮምኛ ክርክር ላይ በጣም ጥሩ የሆነ ክርክር ሲያቀርቡ ነበረ ማቀው። ስለ ኦሮሞ ሕዝብ መብት በተሻለ ሁኔታ ተከራክሮ ነበርና ከዛ በኋላ ግን ማረሚያ ቤት እየተመላለሱ ታራሚዎችን ሲጠይቁ ነው በአካል ያየኋቸውና አቶ ኦልባና በጣም በጣም ብዙ ሳሙና ይዘው መጥተው ሲያከፋፍሉልን ነበረ። የተቻላቸውን እንደ ድርጅትም ያቅማቸውን ያህል ብዙ ነገር ይዘው እየመጡ በተለይም ጠያቂ ለሌላቸው ታራሚዎች ወይም ደግሞ የፖለቲካ እስረኞች የተቻላቸውን ነገር አስተዋጽኦ ሲያደርጉ ነበረ። በዛን ወቅት ነው እንግዲህ አቶ ኦልባናን ያየዋቸውና የተዋወቅኳቸው። ከዛ በኋላ እኔም ደግሞ ወደ ትግሉ ከማረሚያ ቤት ከወጣሁ በኋላ ወደ ትግሉ ተቀላቅዬ ነበር። በዛን ወቅት እሳቸው የኦሮሞ ሕዝብ ኮንግሬስ ጸሐፊ ሆነው በሚያገለግሉበት ወቅት ነው የበለጠ እንግዲህ አቶ ኦልባና ምን ያህል ለሕዝብ የሚያስቡ፣ ምን ያህል ለአገር የሚያስቡ፣ ምን ያህል ለነጻነት ለፍትህ የቆሙ ሰው መሆናቸውን ያየዋቸው። ለምንድን ነው አቶ ኦልባና ሙሉ ጊዜውን ሰጥቶ ሙሉ ጊዜውን ሰውቶ even ደሞዝ ራሱ የለውም ማለት ትችላለህ። በትንሽ ደሞዝ ነው እንግዲህ ሙሉ ሙሉ ጊዜ ሰጥቶ ይታገል የነበረው በፓርቲ ውስጥ አቶ ኦልባና ነው። ቢሮ ብሎ እሱ ነው ህዝብን በማደራጀትም ዙሪያ ከፍተኛ መስዋዕትነት ይከፍል የነበረው። የአንድ ሰው ሚና አይደለም አቶ ኦልባና የሚጫወተው፣ የአስር ሰው ሚና ነበር የሚጫወተው እና በዛ ውስጥ ደግሞ በጣም ቅን ሰው፣ ለሰው አሳቢ፣ ሩቅ አሳቢ፣ ጓደኛ እና በጣም ታታሪ ሰው ነበረ አቶ ኦልባና። ብዙ ነገር እንትን ያደርጋል። ቅዳሜና እሑድ ሁሌ ማረሚያ ቤት ነው አቶ ኦልባና እና አንድ ሁለት ጊዜ ከሱ ጋር ሄጃለሁ። በዛ ሁሉ ወቅት አቶ ኦልባና ግን አንድም weekend ሁሌ ቅዳሜና እሁድ ከጥየቃ ቦታ ከፓርቲያችን የታሰሩት እና ሌሎችንም የኦሮሞ እስረኞች ሳይጠይቅ ውሎ አድሮ አያውቅም። እና አቶ ኦልባና በዚህ አይነት ሁኔታ እያለ ነው በ2011 August ወር ውስጥ የአምነስቲ ኢንተርናሽናል ወኪሎች መጥተው ሲያነጋግሩት በሰብአዊ መብት ጉዳይ በጣም በቂ የሆነ መረጃ ሰጣቸው። በኦሮሞ ሕዝብ ላይ እየተፈጸመ ያለው፣ በሌላውም የኢትዮጵያ ሕዝቦች ላይ እየተፈጸመ ያለውን ጭቆና፣ በተለይም torture ኦች እና ሌሎችን ነገሮች፣ torture የሆኑ ልጆችን ጭምር በአካል በማሳየት ይሄንን ነገር በጥሩ ሁኔታ ሲያቀርብ ነው እንግዲህ የአምነስቲ ኢንተርናሽናል ሰዎችንም የተደብቀው የመንግስት ደህንነቶች ቀርጸው በኋላ ኦልባና ልክ እንደ ዛሬ እነሱን አግኝቶ በነጋታው ታሰረ። ሰዎቹም ከአገር እንዲወጡ ተደረገ እና በዛ ሁኔታ ነው ኦልባና ለዚህ እስር የተዳረገው።
እንግዲህ እንዳሉት የአቶ ኦልባና በቢሮ ውስጥ ምን አይነት የፖለቲካ ሂደት ያካሂዱ እንደነበረ እያብራሩ ነው። እየተከለከሉም ሄደው እስር ቤት እስረኛ ሲጠይቁ እንደነበረ አውቃለሁኝ። የአቶ ኦልባና ሌሊሳ የክስ ምንድን ነው የሚለው? ምንድን ነው ክሱ?
Okay። ምናልባት እዛ እስረኞችን በመጠየቅ ዙሪያ ያነሳቸው ነጥብ ላይ አቶ ኦልባና በጣም ብዙ፣ በአንድ ጊዜ ወደ 100 የሚሆኑ ሳሙናዎች፣ እንደዚሁ ፓንቶች እና የተለያዩ ነገሮች ነው ተሸክሞ ይጠይቅ የነበረው። ከዛ በኋላ ይሄን ነገር እንዳያደርግ ተከልክሏል። ይዞ እንዳይገባ ሁሉ ነው የተከለከለው። ማረሚያ ቤቱ ለምን እስረኞችን እንዲጠየቁም አይፈልግም። በማረሚያ ቤት ውስጥ ያሉ የኦሮሞ፣ በተለይም የኦሮሞ እስረኞች ላይ የተለየ ትኩረት በመስጠት ሰዎች ገብተው እንዳይጠይቁ፣ ከውጭ ገብተው የሚጠይቁ ሰዎች አንደኛ የጥየቃ ሰዓቱን በጣም limited በማድረግ 30 ደቂቃ ብቻ፣ የተወሰነ ሰዓት፣ ለዛው ምሳ ሰዓት ላይ አድርገው ሌላው እስረኛ በቀን 8 ሰዓት ሙሉ በተፈለገበት ሰዓት ሲጠየቅ የኦሮሞ እስረኞች ለ30 ደቂቃ ብቻ እንዲጠየቁ በማድረግ የመጠየቅ መብት በህገ መንግስቱ article አንቀጽ 20 ላይ የተቀመጡትን የተያዙ ሰዎች መብት እና የታሰሩ ሰዎችን መብት ይሄንን ድንጋጌ በመጣስ ነው እንግዲህ እንዳይጠየቁ፣ በቤተሰብም በጠበቆችም እንዳይጠየቁ በቂ ሰዓት ባለመስጠት ይሄንን ሰዓቱን ሳጥረው፣ በተጨማሪ ደግሞ ለመጠየቅ የሚሄዱ ሰዎች እንዲፈሩ ሆን ተብሎ በጣም ብዙ ምዝገባና ብዙ ፍተሻ ቢሮክራሲ በማብዛት ሰዎች እንዲፈሩ፣ ነገ እኔንም ክትትል ይደረግብኛል ብሎ እንዲፈሩና ሰዎቹ እንዳይጠየቁ፣ ከዛ የታሰረው ሰው ተስፋ እንዲቆርጥ፣ እኔ ከኋላ ማንም የለም፣ ህዝቤ አይጠይቀኝም ወይም ደግሞ ከኔ ጋር አይደለም፣ ለማን ነው የታሰርኩት ብሎ okay ከህዝቡ ትግል እንዲያፈገፍግ ሆን ተብሎ የሚደረግ ነገር ነውና አቶ ኦልባና በዚህ ጉዳይ ማስፈራሪያ ሁሉ ደርሶበት፣ ያ ሁሉ ደርሶበት አላቆመም እና በመቀጠል አንተ ወደ ጠየቀኝ ጥያቄ ሄዳለሁ። ክሱ አቶ ኦልባና የሀገርን አንድነት ለማፍረስ በምታገለው፣ በኃይል የሀገርን አንድነት ለማፍረስ በምታገለው ኦነግ ውስጥ አባል ሆኗል ተብሎ ነው። ለኦነግ ሰርቷል ወይም የኦነግ አባል ነው ተብሎ ነው የተከሰሰው። እና በዚህ ክስ ዙሪያ የቀረበው ማስረጃ ምንድን ነው? አቶ ኦልባና በሰላማዊ መንገድ በሚታገል ፓርቲ ውስጥ ጸሐፊ ሆነው እያሉ ይሄንን ሽፋን በመጠቀም ለኦነግ ነው የሰሩት ተብሎ ነው እንግዲህ የተከሰሱት። እንደ ማስረጃ መንግስት ያቀረበው ምንድን ነው? የሆነ የ pamphlet፣ የቄሮ ጽሁፍ፣ ቄሮ የሚል ጽሁፍ ነው። አቶ ኦልባና ይሄ ጽሁፍ የኔ አይደለም፣ ፖሊሶቹ ሲይዙኝ ነው ይዘው መጥቶ ቤቴ ውስጥ እየጣሉት፣ የኔ አይደለም ብሎ አልፈረመም። እስከ መጨረሻም ፍርድ ቤትም ላይ ይሄንኑ ነው የተናገረው። በተጨማሪ አንድ ማስረጃ ነው ብሎ ያቀረቡት ሰው ምንድን ነው? ከባሌ አካባቢ የመጣሁ ሰው ነኝ እና አቶ ኦልባና ለዚሁ ለፓርቲ ጉዳይ ከባሌ መጥቼ ሳነጋግራቸው ያደራጀነው ሪፖርት ስናቀርብ እዛ እኛ አካባቢ ባሌ አካባቢ የሚንቀሳቀሱ የኦነጎችም አሉ ብዬ በምነግረው ሰዓት ችግር የለውም፣ ኦነጎችም ቢሆኑ ጠላቶቻችን አይደለም፣ ከእነሱም ጋር መስራት እንችላለን ብሎ ተናገረ የሚል ነገር ነው ብሎ ነግሮናል የሚል ነገር አሉ።
ከዚህ ተነስቶ ነው እንግዲህ ኦነግ terrorist ስለሆነ አሸባሪነትን ማበረታታት ደግሞ በአዲሱ ባወጡት የጸረ ሽብር ሕግ መሰረት ወንጀል ነው የሚል ነገር ነው። በዚህ ተይዞ ነው። በቂ ማስረጃ የለም፣ ምንም ማስረጃ የለም። አንድ ሰው አስተያየቱን መስጠት ይችላል እና ያው በዛች ሀገር ውስጥ የህግ የበላይነት አለመኖሩን ነው የሚያሳየው። የእስሩ ሁኔታ ደግሞ በደንብ እንደሚታወቀው ለአምነስቲ ኢንተርናሽናል በበቂ ሁኔታ information መስጠቱና ከዚህ በፊትም ለዚህ ትግል ያለውን ቁርጠኝነት ስለሚያውቅ ነው መንግስት ያሰረው።
እስኪ አቶ ነጌሶ፣ እንግዲህ እርስዎ የህግ ሰው ኖት። በህግ አንጻር እንደዛ አይነት በሐሰት የተከሰሰ መረጃ በቂ መረጃ የሌለ ክስን በህግ አንጻር እንዴት ይታያል? ህግስ ምን አይነት እርምጃ መውሰድ ነበረበት ይላሉ?
አዎ፣ እንግዲህ ኢዮብ፣ ምንድነው ህግ ጆሮ እንጂ ዓይን የለውም ይባላል። ህግ ጆሮ እንጂ ዓይን የለውም የሚባለው ምንድነው? ህግን የሚያስፈጽመው ሰው ነው። ህግ በወረቀት ላይ የተቀመጠ ነገር ነው። ይሄን ማድረግ ወንጀል ነው፣ ይሄ መደረግ የለበትም እያለ ይዘረዝራል። ማድረግ ያለብህንም ነገር ማድረግ የሌለብህንም ነገር okay ይዘረዝራል። እነዚህን ነገሮች መተግበር ወደ ህጉን መፍታት እና ወደ ስራ የሚተረጉመው ሰው ነው። ህግ ፈቺው አካል ፍርድ ቤት ነው። Okay፣ ህግ አስፈጻሚው አካል ወይም executive ለምሳሌ አቃቤ ህግ የህግ አስፈጻሚው ክፍል ነው፣ የመንግስት አካል ነው። እሱ ይከሳል። መንግስት ወክሎ ወንጀል ከተፈጸመ፣ አንድ ወንጀል ሲፈጸም በህዝብ ላይ ነው የሚፈጸመው ተብሎ ስለሚታሰብ ህዝብን ወክሎ ይከሳል አቃቤ ህግ። Defendant ኡ ደግሞ የራሱ ጠበቃ ይኖረዋል፣ ይከላከላል። ይሄንን ሁለቱን አይቶ ደግሞ ህጉን ተርጉሞ ህጉን በትክክል ፍርድም ውሳኔ የሚሰጠው ፍርድ ቤት ነው፣ ነጻ ሆኖ ማለት ነው። ከሁለቱም ከህግ አውጪውም ከህግ አስፈጻሚውም አካል ነጻ መሆን ያለበት እና ውሳኔ መስጠት ያለበት ፍርድ ቤት ነው። እንግዲህ በሌላኛውም በየትኛውም ዓለም ለምሳሌ በአሜሪካም የአሜሪካ institution ኖች ጠንካራ ናቸው። ዴሞክራሲ በደንብ ስራ ላይ ይውላል የሚባለው ለምንድን ነው? ይሄ ህግ ተርጓሚው አካል ወይም ደግሞ ፍርድ ቤት ከሁለቱም አካላት የበላይ ነው። የ executive አካል እና የ legislative ህግ አውጪ ኮንግረሱና የፕሬዝዳንቱ መሀል ችግር ሲፈጠር እንኳን የመጨረሻ ውሳኔ የሚሰጡት ፍርድ ቤቶች ናቸው። ጠቅላይ ፍርድ ቤቱ ነው እና የፍርድ ቤት ነጻነት ለህግ የበላይነትም ለዲሞክራሲም በጣም ወሳኝ ነገር ነው። ይሄ ነገር በእኛ አገር ውስጥ መጣም ፍርድ ቤቶቹ ነጻነት የላቸውም። ፍርድ ቤቱ ነጻነት የላቸውም። እዛ ጋር የሚሾሙት ሰዎች የፍርድ ቤት ነጻነት ሲባል እንግዲህ ሶስት ነገር institutional ነጻነት አለ፣ የተቋም ነጻነት አለ፣ እንደ ግለሰብም ነጻነት ሊኖራቸው ይገባል፣ እንደ ተቋምም። እነዚህ ነገሮች እዛ ጋር ክፍተት አለባቸው። መንግስት እነዚህን ክፍተቶች በመጠቀም የራሱን interest ለራሱ ማጥቃት የሚፈልገውን ሰው ያጠቃል፣ መጥቀም የሚፈልገውንም ይጠቅማል ማለት ነው። Gap ኦችን በመጠቀም እነዚህን ነገሮች ያደርጋል። ስለዚህ በአጭሩ የምልህ የፍርድ ቤት ነጻነት የለም እዛ ሀገር ውስጥ። ነጻነት በሌለበት ፍርድ ቤቱ ነጻ ባልሆነበት ገለልተኛ ባልሆነበት ሁኔታ ደግሞ የህግ የበላይነት የለም። በቀላሉ ሰዎችን ማጥቃት ይቻላል። ያ ሰው ከዛ ወጥቶ እንኳን challenge ላርግ ብል ማን ላይ ነው challenge የሚያደርገው ነው? በምሳሌ በደባ ነው የተከሰስኩት እና ተበድያለሁ ብሎ ያ ሰው እንኳን ልከራከር ብል ማን ላይ ነው የሚከራከረው? ለምን ይሄ ህግ ተርጓሚው አካል ወይም ለ judiciary የምንለው አካል ራሱ ለመንግስት የሚያጎበድድ ነው፣ ለ executive ለህግ አስፈጻሚ የሚያጎበድድ ነው እና በዚህ ምክንያት ነው እዛ ሀገር ውስጥ ፍትህ ሊሰፍን ያልቻለው ልል ፈልጌ ነው።
መልካም፣ እንግዲህ እንዳሉት ህግ የለም፣ ህግ ቢኖር ኖሮ ተግባራዊ ይሆናል ነው የሚሉት። አቶ ኦልባና ሌሊሳ በጨፌ ኦሮሚያ ውስጥ ኦብኮን ወክለው ተወዳድረው የጨፌ ኦሮሚያ የፓርላማ ተወካይ እንደነበሩም አውቃለሁኝ። በዛ ሰዓት ቀደም እንዳነሱት ክርክር ተደርጎ አስገራሚ ክርክርና የኦሮሞ ኮንግረስ በአሸናፊነት የወጣበት ጊዜም ነበረ። በአሁኑ ወቅት አቶ ኦልባና ሌሊሳ የሚዲያ ሽፋን ተከልክለው እንዳለ እናውቃለን። ለምን እንደሆነ ሚዲያዎች ራሳችንን መጠየቅ ይገባናል። አቶ ኦልባና ቤተሰብ እንዳላቸው አውቃለሁ። አቶ ኦልባና ሌሊሳ ባለቤትየው በምን ሁኔታ ላይ ይገኛሉ? ምናልባት ካገኘኋቸው ላናግራቸው ሞክራለሁ።
ኑሯቸው በአሁን ሰዓት እንዴት ይሆናል? ምናልባት መረጃ ካለዎት።
አዎ፣ እኔ ባለኝ መረጃ መሰረት በጣም ዝቅተኛ ኑሮ ላይ ነው የሚኖሩት። በአብዛኛው የሚሰሩትን ስራ አውቃቸዋለሁ። የሚሰሩትን ስራ ዝቅተኛ ነው። በጸሐፊነት ስትሰራ እንደነበረ ነው ማስታውሰው። ከዛም በኋላ አሁን ያለኝ መረጃ እሱን ተመላልሶ ለመጠየቅና ራሷንም ለማኖር በቂ ነገር እንደሌላት አረጋግጫለሁ። ስለዚህ ያው ይታወቃል፣ አንድ ሰው ሲታሰር የገቢ ምንጩ እሱ መስራት አይችልም። እሷ ደግሞ በተለያየ ወቅት አንዴ ቃሊቲ፣ እሱን ከዛ በኋላ ወደ ዝዋይ ሲወስዱት ዝዋይ ተመላልሳ መጠየቅ አለባት። እንግዲህ ይሄ ሁሉ ኃላፊነት አለባት እና የኑሮ ሁኔታ ጥሩ አይደለም። Economically የተሻለ ደረጃ ላይ አይደለችም።
መልካም አቶ ነጌሶ፣ እንግዲህ ያለኝ መረጃ ምንድነው? አቶ ኦልባና ሌሊሳ ከዞን ወደ ዞን ቀይሯቸው፣ ማለት እዛው እስር ቤት ውስጥ ቀይሯቸው መጥፎ ቦታ ውስጥ እንዳሰሯቸው ነው የምሰማው። አቶ ኦልባና ሌሊሳ በአሁኑ ወቅት በምን ሁኔታ ላይ ይገኛሉ? የጤናቸውስ ሁኔታ እንዴት ይገኛል? እስኪ ግለጹልን።
አዎ፣ ይሄንን መረጃ እኔም አግኝቻለሁ። ኢዮብ፣ ቃሊቲ ማረሚያ ቤት ብዙ ዞኖች ነው ያሉት። ማረሚያ ቤቱ ከ10,000 እስከ 20,000 የሚሆን ህዝብ ነው የሚኖርበት እዛ ታስሮ ያለው። ስለዚህ ማረሚያ ቤቱ ውስጥ በዞን ነው የሚከፋፍሉት፣ ዞን 1፣ ዞን 2 እያሉ እና አንዳንድ ዞኖች ቦዘኔዎች እና ዘራፊዎች እንዲሁም የ drug addict የሆኑ ሰዎች እና ቦዘኔዎች የሚታሰሩበት ዞን ነው። ወይም ቀላል እስረኛ ተብሎ ቀላል ፍርደኛ ተብሎ የሚታሰርበት ዞን አለ። ከባድ ፍርደኛ ተብሎ እንግዲህ ከ20 አመት እና ከዛ በላይ እስረኛ ከ10 አመት በላይ የሚታሰርበት ይኖራል። የቀጠሮ ክልል የሚባልም እንደዚህ ይከፋፈላል። አቶ ኦልባናን ያሰሩት አሁን ቦዘኔ ክልል ውስጥ ነው ያለው። ይሄ ቦዘኔና የ drug addict እና እንትን ክልል በጣም ሰዎቹ ልጆቹ እዛ የሚታሰሩት እርስ በርስ ይጋጫሉ፣ ይፈነካከታሉ። በየጊዜው restless ናቸው እና እንደነ ኦልባና አይነት ለሀገር ጭምር አሳቢ ለሆኑና እንደዚህ አይነት አላማ ላላቸው እና በጣም decent ለሆኑ ሰዎች በጣም የማይመች ነው። እዛ ድረስ በተለያየ ሁኔታ አሺሽ ምንም ይገባል እዛ ማረሚያ ቤት እና በድብቅ እና እንደዛ አይነት ሆን ተብሎ ስነ ልቦናቸውን ለመጉዳት እና እሳቸውን የስነ ልቦና ለማሰቃየት እና ለመጉዳት ካልሆነ በስተቀር እሳቸው አሁን ዞን 8 የሚባል በጣም worst የሆነ ክልል ውስጥ ነው ያሉት። በተከታታይ ከሁለት ጊዜ በላይ እንዳመለከቱ ሰምቻለሁ። ከዚህ ክልል ቀይሩኝ ብሎ ማለት ነው። እስር በራሱ እዛ ውስጥ ታስሮ መኖር በራሱ ስንት መብት ተገድቦ ያለህበት ሁኔታ ነው እና ያለው። በዛ ላይ ደግሞ እንደዛ አይነት ዞን ላይ መላካቸው በጣም በጣም አሰቃቂ ነው። By the way እዚህ ላይ ልሰጥ የምፈልገው information በፖለቲካ የታሰሩ እስረኞች በተለይም የኦሮሞ የፖለቲካ እስረኞች በጣም መብታቸው እዛ ማረሚያ ውስጥ የተገደበ ነው። Discriminate ይሆናሉ። በልዩ ሁኔታ discriminate ይደረጋል። አንደኛ ጤና ላይ ሌላው ታራሚ በተለይም በሙስና የታሰረው በሚሊዮን የሚቆጠር የህዝብን ሀብት ዘርፎ የሚታሰረው ታራሚ እዛ ማረሚያ ቤት ውስጥ ለፖሊስ የሆነ ነገር ይሰጣል። እንደፈለገ ፖሊስ አጃቢ ተመድቦለት እንደፈለገ ከተማውን በአንድ እግሩ አቁሞ ዞሮ ዞሮ ማታ ይገባል። ቤቱ ሁሉ ሄዶ ሚስቱ ጋር ሁሉ ውሎ ነው የሚገባው። የኦሮሞ የፖለቲካ እስረኛ ግን እንድታከም እንኳን አይፈቀድለትም። ሄዶ መታከም ይኸው በቀለ ገርባ አሁን ለሕክምና ነው ከዝዋይ ወደ አዲስ አበባ የመጣው። ታሞ ጉሮሮ ላይ ቁስል ነገር ኦፕሬሽን ደረግ ነው ለጥቁር አንበሳ የታዘዘ ነው የሚባለው። እስካሁን እስከ ቅርብ ጊዜ እስከ ባለኝ information ጥቁር አንበሳ እንዳይሄድ ከልክሎ እዛው ግቢ ውስጥ ነው ያለው ነው የተባለው። ሌሎችም 200 እስረኞች ምግብ ተመርዞ በዛ ታሟል፣ የኦሮሞ እስረኞች። እነዚህም ሕክምና አልተሰጣቸውም። እዛ ውስጥ ያለው ነገር በሕክምና ዙሪያም የኦሮሞ እስረኞች ስታመሙ እንዳይታከሙ ይደረግና ብዙዎች ይሞታል። እኔ እዛ ውስጥ በነበርኩበት ጊዜ ለምሳሌ አለማየሁ እተፋ የሚባል ሰውዬ እንደዚህ ታሞ ሕክምና ሳይሰጠው ሞቷል። አለማየሁ ጋርባ የሚባል የሳይኮሎጂ ዩኒቨርሲቲ ተማሪ የነበረ actually እሱ በጥይት ነበር የተመታው፣ ግን ሕክምና ባለማግኘቱ ነው እዛ ውስጥ የሞተው። እንደዚሁ ጋዲሳ ሂርጳሳ የሚባል ተማሪ እኛ ጋር ነው የሞተው። ሀጂ ማማ ሙሳ የሚባል ትልቅ አዛውንት ነው እኛ ጋር የሞተው፣ ሕክምና ተከልክሎ refer እንዳይሄዱ እየተደረገ ማለት ነው። ዋቆ የሚባል ሰይድ ጁንዲ፣ እነዚህ በጣም ብዙ የኦሮሞ እስረኞች ሞተዋል። ከዛ በኋላ ሰምተሃል፣ ተስፋሁን ጨመዳ እዛ ውስጥ ነው እንደዚሁ የሞቱ። ከዛ በኋላ አሁን ሰሞኑ ባለፈው ሳምንት የተነገረው ማነው አህመድ ነጃሺ የተባለ በ2002 ምርጫ ድሬዳዋ ላይ ለፓርላማ የተወዳደረ በኦሮሞ ሕዝብ ኮንግረስ የተወዳደረ ሰው ባለፈው ሳምንት ነው በሚዲያ የተናገሩት። ሰውየው ግን ከሞተ 5 ወር ሆኖታል። September ውስጥ ነው የሞተው ነው የሚባለው። ይሄን ሰው ሕክምና ከልክለውት ውጪ ሄዶ እንዳይታከም አድርገውት እዛ ማረሚያ ቤት አድርገውት እና ሰውየው በጣም ተስፋ ከመቁረጥ ወይ አያክሙኝ ወይ አልሞት ወይ አያሳክሙኝም እያለ ግሉኮስ ነው ዝም ብሎ እዛ ማረሚያ ቤት የሚሰጡበት እሱን ይነቅል ነበር ነው የሚባለው። እና ይሄን የሚያክል ግፍ ነው እየተፈጸመ ያለው። ይሄ በጣም አሳፋሪ ነገር ነው። የዛ ሀገር ህዝብ ማንም ቢሆን አእምሮ ያለው ሰው፣ ሰብአዊነት ያለው ሰው እንዴት ሰብአዊ ፍጡርን እንደዚህ ይይዛል? ይሄ በጣም አሳፋሪ ነገር ነው። በእውነቱ ከሆነ አእምሮ ካላቸው ለሰው ልጆች በእንትን ነው treat ማድረግ ያለባቸው። ይሄ አይደረግም። እሱ ብቻ አይደለም። ለምሳሌ የኦሮሞ እስረኞች እኮ የመማር መብታቸውን ሁሉ ይገድባሉ። እዛ ውስጥ ሌላው ትምህርት ቤት አለ እዛ ማለት እሱ ይከለከላል። Visit እንዳይደረጉ ደግሞ በቤተሰብ እንኳን እንዳይጎበኙ ይከለከላል። እሱ ሰዓቱ 30 ደቂቃ አድርጎ ሰዎቹን በር ላይ እዛ ስለሚያስፈራሩ ስንት 10 ቦታ እየመዘገቡ ሰው በኋላ ክትትል ነው ሌላ ነገር ነው እያለ ፈርቶ እንዳይጠየቁ ይደረጋል። የሰው ልጅ መብት በዚህ ሁኔታ እንትን እያለ ነው እንግዲህ የውጭ ሀገር መንግስታትም ይሄን መንግስት የሚረዱት። ይሄ ነው እንግዲህ እየተፈጸመ ያለው። ኦልባና ሌሊሳንም እንደዛ አይነት አእምሮውን torture እያደረጉ ነው እዛ ማይሆን ቦታ ላይ አስረው ማለት ነው። እሱ ከሌላው ከተመሳሳይ እስረኞች ጋር ወይም ለረጅም ጊዜ እንትን ከተፈረደባቸው ጋር ወይም ደግሞ ሌሎች የፖለቲካ እስረኞች ያሉበት ቦታ ላይ እንደማሰር ከቦዘኔዎች ጋር ቀላቅለውት ነው እዛ እያሰቃዩት ያሉት። ይሄ ነው እዮ።
መልካም። እንግዲህ ሌላ መረጃ ዝዋይ እስር ቤት የታሰሩ የኦሮሞ ተወላጆች 36 የኦሮሞ ተወላጆች በወታደራዊ ካምፕ ወይም እስር ቤት ወደ ታጠቅ ትናንትና ከምሽቱ 5 ሰዓት ተኩል ላይ ተዘዋውረው እንደታሰሩ ያለኝ መረጃ ይገልጻል። እንግዲህ አቶ ነጌሶ እንግዲህ እንዳሉት በጣም በእውነት ስሜት የሚጎዳ ነገር ነው ያለው። በመጨረሻ እስኪ የሚያስተላልፉት መልእክት ካሎት?
በመጨረሻ ማስተላልፈው እነዚህ የህዝባችንን መብት በዚህ ሁኔታ እየጣሱ እየረገጡ ያሉ የመንግስት አካላትም ቢሆኑ ይሄን ነገር ማጤን አለባቸው። ወደ አእምሯቸው ተመልሶ ማሰብ አለባችሁ ነው የምለው። እነሱ ትላንትና ደርግን ተቃውሞ ደርግን ተጋፍጦ ተዋግቶ እየሞቱና እየገደሉ ነው ወደ ስልጣን የመጡ። ዛሬ ደግሞ ተመሳሳይ ስራ ተመሳሳይ ድርጊት በሌሎቹ ላይ እየፈጸሙ ነው ያሉት። ወደ አእምሯቸው ተመልሶ ቢያስቡ ይሻላል። የህዝብ ብሶት የወለደው ነው የሚባለውና ኢህአዴግ አሁንም ብሶት እያመጡ ነውና አሁንም የህዝብ ብሶት ሌላ ነገር ሊወልድ ይችላል። ሰው በሰላም መንገድ እንዲሄድ ያቺ ሀገር በሰላም እንድትቀጥል እርቅና ሰላም ወርዶ አገሪቷ እንድትለማ ከሆነ የሚፈለገው ሰዎች እነሱ መደገፍ ብቻ የለባቸው። ሰዎች መቃወም ይችላሉ። በተለያየ ጉዳይ መቃወም ይችላል። ህዝብ ከፈለገና ከመረጠው ደግሞ ወደ ስልጣን ሊሄድ ይችላል እና በሰላማዊ መንገድ የሚታገሉ ታጋዮችንም ይሁን ሌሎቹንም በሰላምና ዴሞክራሲን በዛ ሀገር ላይ ሳያመጡ ዴሞክራሲን ሳያመጡ የሰብአዊ መብትን ሳያከብሩ ምንም ልማትም ሊመጣ አይችልምና ይሄንን ልብ እንዲሉ ነው የምፈልገው። ሌላው ደግሞ ለኦሮሞ ህዝብና ሌላውም ኢትዮጵያ ህዝብ ማድረግ ያለበት በዚህ ሁኔታ የታሰሩ ሰዎችን ሄዶ መጠየቅ አለብን፣ መጎብኘት አለብን። ሩቅም ያለን ለእነዚህ ሰዎች መርዳት አለብን። እነ ኦልባና ሌሊሳ ቤተሰቦቻቸው መረዳት አለባቸው። እነ በቀለ የሌሎቹም እዛ ውስጥ ካሉ የኦሮሞ ከ90% የፖለቲካ እስረኛ የኦሮሞ እስረኛ ነውና በተለይም እኛ ኦሮሞዎች እነዚህ ሰዎች መርሳት የለብንም። በተለያየ ሁኔታ ተደራጅተን እነዚህ ሰዎች ቤተሰቦቻቸውን መርዳት አለብን። ይሄ አደራ አለብን። አንደኛው ህይወቱን እየሰጠ ሌላው ዝም ብሎ $10 እና $5 መስጠት ሊያቅተው አይገባም። ይሄንን ነገር ነው እንግዲህ ለእኛ ህዝብ ማስተላለፍ የምፈልገው። ይሄንን እነዚህ ሰዎች ካልረዳን ነገ ማንም ተነስቶ ለመብቱ ሊታገል ለህዝቡ መብት ሊታገል አይችልም። Because እነዚህን example ማድረግ ነው። ምን ተደረገላቸው? ይኸውና መቀጣጫ ሊያደርጉ ነው። እና እነዚህ ሰዎች የሚፈልጉት ጨቋኞች፣ እኛ ደግሞ ከነዚህ ሰዎች ጎን መቆም ይኖርብናል። ይሄንኑ መልእክት ነው ለህዝባችን ማስተላለፍ የምፈልገው።
ደከመኝ ታከተኝ ሳይሉ፣ ትዳሬ ቤቴ ሳይሉ ለህዝብ ተግተው ሲሰሩ የነበሩት አቶ ኦልባና ሌሊሳ ኑራቸውን በትነው በእስር ቁም ስቅላቸውን ያዩ ጀመሩ። ማየት ከጀመሩ አንድ አመት ሳይሆን አመት አልፎ 2-3 አመት ነጎዱ። የኦሮሞ ህዝብ ዝምታው ግን እስከ መቼ ይሆን? አቶ ነጌሶ ኦዶ ስለሰጡኝ ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ ኢዮብ።
Dhaqee cinaachi koo yommuu lafa ga'u waan rafuun se'a. Narrafee firrafne rafnee jechuufis ciisa koorran jira. Maqumaa fanciisa malarrafaa miti. Gaaffii deebii dhabdeet na keessa marmarti. Mi'a akkamiin ta'a waanan ta'u si dhabee. Rafee bulu yaadusi yaada koon dadhabee. Eenyuutu eenyuu gadi kanatu na aarsa maafan aaruu didaa.
እኔ ደጀኔ ጣባ እባላለሁ። የኦሮሞ ፌዴራሊስት ኮንግሬስ ምክትል ዋና ጸሐፊ ነኝ።
መልካም አቶ ደጀኔ፣ እንግዲህ በአሁን ሰዓት አቶ ኦልባና ሌሊሳ በእስር ቤት ውስጥ የተለያየ ችግር እየደረሰባቸው እንዳለ ሰምተናል። ቃሊቲ እስር ቤት ውስጥ በዞን የተከፋፈለ ነው ያለው። ሌላ ቦታ ላይ ከቷቸው እያሰቃዩቸው እንዳለ ሰምተናል። ድርጅቶት ይሄንን መረጃ ይኖረው ይሆን?
ኦልባና normally ከመጀመሪያውም ማለት ነው ከአያያዙም አያያዙም ብንነሳ
Okay
የራሱ ጥፋት አለ ተብሎ አይገመትም። ሁለተኛ በፓርቲው በጣም ታማኝና ጠንካራ የፓርቲውን ሕግና ደንብ ተከትሎና ፓርቲውን በጣም ለፓርቲው ለድርጅቱ ታማኝ የሆነ ልጅ ነው የምናውቀው። በዚሁም ከየትኛውም አሁን በተከሰሰበት የኦነግ አባል ነው ተብሎ መጥቀስ ሳይሆን አብዛኛውን ጊዜ ራሱን ተጠንቅቆ ፓርቲውንም ከተለያዩ ነገሮች ጠንቅቆ የሚጓዝ ልጅ ነበር። ፓርቲውን ጊዜ ድረስ ማለት ነው። Normally ወደ በህግ ደረጃም ሲካሄድ እሱን በፍጹም የማይተዋወቁ ሰዎች ነው አንስቶ በማስረጃነት የተቆጠረበት። ይሄ ደግሞ አንዱ በአንድ ድርጅት ውስጥ ጠንካራ የሆኑ ሰዎች ላይ የተለያዩ ታርጋ ለጥፈው ሰዎች ወደ እስር ቤት የሚገቡበት አንዱ ምክንያት ሆኖ ነው እንጂ ትክክለኛ ወንጀለኛ ነው ብለን አንገምትም እኛ በፓርታችን ደረጃ ማለት ነው።
መልካም።
አሁን ወደ ዋና ቁም ነገሩ ስንመጣ ደግሞ ሄሎ፣
ይቀጥሉ ይቀጥሉ፣ እየሰማሁት ነው።
ወደ ዋና ቁም ነገሩ በምንመጣበት ጊዜ ደግሞ አንደኛ እስር ቤት ውስጥ የ facility የለም፣ የእስር ቤት facility የለም። ሁለተኛ እስከ ተወሰነ ጊዜ ድረስ በቁንጽል ቦታ ላይ ተወስኖ ነው የሚጠየቁበት ሰዓትና ጊዜ ተቆጥቦ ነው። አሁን ከታሰረ በኋላ ደግሞ ወደ ዝዋይ ተወስዶ እዛ ላይ በጣም ችግር ደርሶበት ይታመማል። ያመው ነበር። በህመም ምክንያት ወደ ቃሊቲ አምጥቶታል። እዛም እየታመመ ነው የሚገኘው።
ሕክምና አላገኘም አቶ ኦልባና ሌሊሳ? እንደዚህ አይነት ነገር በህመም ላይ ሲሆን የእናንተ ድርጅትስ እንደው ጫና አድርጎ ለተለያየ አምነስቲም ይሁን ለተለያየ ኤምባሲዎች በማመልከት በዚህ መንግስት ላይ ጫና አድርጎ ሕክምና የሚያገኙበት መንገድ አልተፈጠረም?
እንደመሰለህ ሁለት ሶስት ነገር ነው እኛን በህመም ጊዜ የሚቸግረን። አንደኛ እኛ አንዳንድ ኦሮሞ እስረኞችን ወደ መርዳቱ በምንሄድበት ጊዜ መንግስት በኦነግ ደረጃ ነው የሚፈርጀው። እነሱንም በኦነግ ደረጃ ነው ፈርጆ እስር ቤት የከተታቸው፣ እኛንም እንደዚህ ያደርጋሉ ብሎ በኦነግ ደረጃ ይፈርጃል። በሌላ መልኩ ደግሞ ድርጅቱ ራሱ ለዚህ ደረጃ የሚያበቃው እንትን የለውም። እያንዳንዱ የኦሮሞ ህዝብ ዛሬ እስከ 40,000 የሚል ህዝብ ታስሮ ያለው። ስለዚህ አንደኛውን ሰው በልቶ አንደኛውን ሰው እንትን ለማለት አንደኛ ሐኪምም የለም፣ ሁለተኛ ደግሞ እዚያ ያለውን የኦሮሞ ህዝብ እስረኞችን ለይቶ ጥቅም ሊሰጥ አይችልም። ትልቁ በሽታችን ይሄ ነው።
ስለዚህ
ሶስተኛ ደረጃ ደግሞ መንግስት ራሱ እነኝህን በሽተኞች በራሱ የማረሚያው አስተዳደር ሂደት ውስጥ እስከ ከፍተኛ ሆስፒታል መውሰድ ይችላል። በእነሱ በኩል ነው ይህን ጉዳይ የሚደረገው። ስለዚህ የማረሚያ ቤቱ በጎ አድራጎት ወይም በጎ ፍቃድ ላይ የተመሰረተ እርዳታ ነው የሚደረገው እንጂ እርዳታ ሊደረግላቸው የሚችልበት አዝማሚያ አስቸጋሪ ነው።
እስኪ አቶ ደጀኔ፣ እንግዲህ ያለው ነገር ምንድን ነው? እናንተ እንደ አንድ ድርጅት ህገ መንግስቱን ተቀብላችሁ በዛች ሀገር ውስጥ እየተንቀሳቀሳችሁ ያላችሁ ናችሁና እንደው ከመንግስት ጋር ስለ ፓርቲያችሁ ምን አይነት፣ ምክንያቱም የእናንተ አባሎች በአሁን ሰዓት እየታሰሩ ነው ያሉት። ባለፈው ሳምንት እኛም የዘገብነው አለ፣ ወደ ጥቁር እንጭኒ ሸነን የሚባለው አካባቢ የታሰሩ በርካታ የኦሮሞ ተወላጆች የኦብኮ አባሎች አሉ። ይሄን እነዚህ እስረኞችን ለማስፈታት የቢሮአችሁ ኃላፊ አቶ ኦልባና ሌሊሳ፣ አቶ በቀለ ገርባ ያ አሉና እንደው ለማስፈታት ድርድር እንኳን አልጀመራችሁም። ንግግር የምታደርጉበት ነገር የለም። የጌታና የሎሌ ነው የምትተያዩት ማለት ነው።
ይህም ይቅርታ አድርግልኝና አንድም እስር ቤት በእኛ ስር ታስሮ እዛ የለም። የሚደረገው ድራማ በኦሮሞ ፌዴራላዊ ኮንግረስ ተብሎ እስር ቤት ያለ የለም። ግን የኛ አባል ነው ለማን ይፈረጃል? በኦነግ ነው የሚፈረጀው። ማንኛውም ማስረጃ የሚያመጡ እዛው ተልካሻ ኦሮሞን ነው እዛ ማስረጃ የሚያመጡባቸው። አንደኛ በሆዳቸው የሚገዙ፣ ሁለተኛ ዓላማ የሌላቸው፣ ሶስተኛ ደግሞ በተለያዩ የፖለቲካ ውዥንብር ያለባቸው ሰዎችን ማስረጃ የሚያቀርቡ። ስለዚህ እዛ ላይ እኛ የኛ የምንለው መንግስት በየትኛው ነው ማስረጃ የሚያጣራው? በኦነግ ስም ነው የሚያጣራው። ስለዚህ እኛ አሁንም ወንጀል አልሰሩም፣ ወንጀለኞች አይደሉም። ሁለተኛ ደግሞ በየትኛው ኦነግ የተከሰሱ ሲባልም እኮ መልስ አይሰጥም መንግስት። ኦነግ እኛ የምናውቀው በየትኛው ኦነግ ነው? ሁለት ሶስት አራት ቦታ ሊኖር ይችላል። የትኛው ነው በአሁኑ ሰዓት የትኛው ኦነግ ክንፍ ነው በጸረ ሽብርነት የተፈረጀው ብትልም መንግስት ዝርዝር አውጥቶ አይሰጠንም። ስለዚህ እሱ ማንኛውንም ኦሮሞ ሲከስ በኦነግ ነው። እኛ ደግሞ አባላችን እንዲህ ሆነዋል ብለን ስንቀርብ በየትኛውም አቅጣጫ እነሱ አባላትን እንደዚህ በኦነግ እንቅስቃሴ ውስጥ ነው ያገኘው ነው የምለው።
መልካም አቶ ደጀኔ፣ እንግዲህ እያሉኝ ያሉት ቅድም አቶ ኦልባና ሌሊሳ ከዝዋይ ታመው ወደ ቃሊቲ መጥተው ሕክምና እንዲከታተሉ ተደርጎ ነበረ እያሉኝ ያሉት። እስካሁን ድረስ አቶ ኦልባና ሌሊሳ ሕክምና እንዳላገኙ በህመም ላይ እንዳሉ ነው እየገለጹ ያሉት። ስለዚህ መጨረሻው ምን ይሆን? የኦሮሞ ህዝብ ምን ማድረግ አለበት? እስረኞቹን ለማስፈታት ህመምተኞች
አንደኛ normally ወደዚህ የመጣው ለሕክምና ነው። አሁን ቃሊቲ ያለው እና እነሱ ከፈቀዱ የትም ከወሰዱ እነሱም እስከ ከፍተኛ ሆስፒታል መውሰድ የሚችሉ በአስተዳደራዊ ሂደት ነው። እኛ በተቻለ መንገድ ልንረዳ እንሞክራለን። እኔም ባለፈው 2 ሳምንት በፊት ጠይቄዋለሁ። የመኝታ ቦታ አይመቸውም። ሌላ ደግሞ ከሌሎች ልዩ ተቋም ካላቸው ሰዎች ጋር ነው እያሰሩት ያሉት። የ psychological treatment የለም። እዛ ላይ አብሮ የሚያስሯቸው የፍርድ በኋላ ገና የተፈረደባቸው ከሆነ ደግሞ ልዩ ባህሪ ያለባቸው እና የተለያየ ሞራል ላይ ችግር ያለባቸውን አብሮ ነው የሚያስሩ። ስለዚህ እዛ ለእስር ቤት facility የለም። የእስር ቤት አኗኗራቸውም ራሱ በጣም የወረደ ነው። ለዛም አንዳንድ መንግስት እንደምንሰማ ከሆነ እስር ቤቱን በውጭ ገለልተኛ ወይም የአውሮፓ ህብረትን ለማየት አንተ ሲሞክሩ እንዳላሳዩ የአውሮፓ ህብረት እና የአሜሪካ State Department ኦችን ያረጋገጡ ጉዳይ ነው። አንድ ሁለት አላሳይም እስር ቤትን ብሎ ሲያክል ነበረ። ስለዚህ ይህ ማለት በአጠቃላይ እስር ቤት ያሉ ሰዎች ራሱ እንደ እስረኛ facility የተጠበቀላቸው፣ ትክክለኛ ሕክምና የሚገኝበት፣ ትክክለኛ ትምህርት ቤት የሚገኝበት፣ ትክክለኛ የስነ አእምሮ ሐኪም ያለበት፣ ትክክለኛ የ social service የሚሰጥበት institution አይደለም። ራሱ እዛ ስቃይ ቤት ነው።
መልካም አቶ ደጀኔ፣ እንግዲህ እያሉኝ ያሉት አስቸጋሪ ነው እስር ቤቱ እያሉኝ ያሉት። የአቶ ኦልባናንም ሆነ የአቶ በቀለ ገርባን ጉዳይ በሚከታተል ጠበቃ አለ። አቶ ኦልባና ስንት ዓመት ነው የተፈረደባቸው?
የተፈረደበት
የተፈረደባቸው ያ
የፌዴራል ከፍተኛ ፍርድ ቤት 13 ዓመት እንትን ያለው ፈረደበት። ጠቅላይ ፍርድ ቤት አሻሽሎ 11 ዓመት ፈረደበት። አጠቃላይ 11 ዓመት ነው።
መልካም፣ እንግዲህ ጉዳዩን የሚከታተል ጠበቃ አላቸው አቶ ኦልባና ሌሊሳ? ጉዳያቸውን የሚከታተል ወይም ክሱን የሚከታተል ጠበቃ አላቸው? ምናልባት እንደው ይሄን ክስ እንደው ለማሻሻል ወይም እንደው ይግባኝ ለማለት የሚቻልበት መንገድ አለ ከጠበቃ ጋር ወይም እንደው ይገናኛሉ አቶ ኦልባና?
Normally ጠበቃ ነበራቸው። እነሱ በጥንተም ከነ አቶ በቀለ ገርባ ጋር ናቸው። ለዘጠኞቹ ሰው ጠበቃ ቆሞ በጠበቃ ሲከራከርላቸው የቆየ። ትልቁ ጠበቃ የምን ጉዳይ አይደለም። በኢትዮጵያ ውስጥ ትልቁ ችግር የጠበቃ የህግ የምናምን አይደለም። ትክክለኛ ሰዎች በኢትዮጵያ ዘንድ ፖለቲካን በተመለከተ መንገድ ትክክለኛ ፍትህ አለ ወይ ነው። የፍትህ ጉዳይ ነው እንጂ የጠበቃና የክርክር ጉዳይ አይደለም። Normally ማንኛውም አካል ሲሆን የኦሮሞ ሕዝብ በሚታሰርበት ጊዜ በኦነግ ስም ነው የሚታሰረው እንጂ በእኛ ስም አይደለም የሚፈረደው። ማስረጃ የሚመጣ ደግሞ ለምሳሌ ኦልባናን ብትወስድ እሱ የሚኖረው አምቦ፣ እሱ ማስረጃ መጣበት ከባለ ነው። አንድ ቀንም ቁጭ ብሎ ተነጋግረው የማያውቁ ሰዎች ናቸው። ድርጊት ተፈጸመ ቢባልም ሌላ ቦታ ነው፣ ማስረጃ የሚያወጡት ከሌላ ቦታ ነው። ስለዚህ ኢትዮጵያ ውስጥ በጠበቃ የመከራከር ያለ ጠበቃ የመከራከር ጉዳይ ሳይሆን የፍትህ እጦት ነው፣ የዲሞክራሲ እጦት ነው፣ የመልካም አስተዳደር እጦት ነው። ሰዎችን ትክክለኛ ወንጀለኛና ወንጀለኛ ለመሆኑን በፍትህ በኩል በሀቅ equality ታይቶ ፍርድ የሚሰጥበት
መልካም አቶ ደጀኔ፣ በመጨረሻ ሊያስተላልፉት የሚፈልጉት መልእክት ካለ እድሉን ልስጦት።
አመሰግናለሁ።
እንግዲህ አድማጮቻችንን ስለ ድምፁ ጥራት ይቅርታ እጠይቃለሁ። የኢትዮጵያ ቴሌኮሙኒኬሽን ኔትወርክን እንግዲህ በጣም እናመሰግናለን። ያው በጣም እየተቆራረጠ ስለሆነ ጥራቱን የጠበቀ ባይሆንም
ራሱ አሁን እኛ ያለንበት ቦታ ኔትወርክ የለም እኮ። በኢትዮጵያ ብታዩ ኔትወርኩም የለም፣ መብራቱም የለም፣ ውሃውም የለም። ማንኛውም ነገር እኮ በጣም አስቸጋሪ ነው service የሚባለው ጉዳዮች። አሁን እኔ ያለ በጣም ሲጨንቀኝ ነበር ከአንተ ጋር ስነጋገር፣ ኔትወርክ አሁን እዚህ የለም። የሚገርም ነገር።
በእውነቱ በጣም አመሰግናለሁ። እንግዲህ ጆሮ ያለው ይስማ እላለሁ። ስለሰጡኝ ማብራሪያ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ አቶ ደጀኔ።
አብሮ ይስጥልኝ።
Gaaffii deebii dhabdeet na keessa marmarti. Mee akkamiin ta'a waanan ta'u si dhabee. Rafee bulu yaadus yaada koo hundaa dhabee. Eenyuutu eenyuu gadi kanatu na aarsa maafan aaruu didaa.
ጎበዝ የሆነ ልጅ ነው። ይሄ ልጅ በ1997 በተካሄደው ምርጫ በጣም full time በቃ ጊዜውን መስዋዕት አድርጎ ይህንን የትግል እንቅስቃሴ በጣም ሲመራ ነበረ፣ ሲቀሰቅስ ነበር፣ ህዝብ ሲያደራጅ ነበረ፣ ተማሪዎችን በጣም አደራጅቶ በደንብ ሲያንቀሳቀስ ነበር። Almost ሙሉ ለሙሉ ማለት ይቻላል ከአንድ ወረዳ ውጪ ምዕራብ ሸዋ ዞን ላይ ወያኔ በዝረራ ነው የተሸነፈችው። ያ ደግሞ የእሱ ድርሻ የእሱ ያበረከተው ነገር በጣም ትልቅ ነው። እሱና ሻለቃ በተለይ በጣም ትልቅ ነገር ሰርተዋል በዛ ዙሪያ ላይ። እና እኔና እሱ ትዝ ይለኛል ሚናሬ የምትባል ወደ ሜታ አካባቢ ያለች አንድ የገጠር ከተማ ውስጥ ነው የተገናኘ ነው ለመጀመሪያ ጊዜ ስንታወቅ። የሚገርመው እኔ የሄድኩት እዛ ኦፌዴን የሚባለው ድርጅት እዛ አካባቢ እንኳን የለውም ሰው፣ ግን አንድ ልጅ ቀጠረኝና ያንን ሰው ለማግኘት ሲሄድ እግረ መንገዴን ለምን አንድ ነገር አንሰራም ብዬ ሁለት ልጆች አደራጀው፣ መኪና ኮንትራት ያዝን እና ሞንታርቦ ጭነን ዘፈን እየለቀቀን የኦብኮን ባንዲራ ይዘን ህዝብ መቀስቀስ ልክ የምርጫ ቀስቃሾች መስለን ህዝቡን አንዳንድ ነገሮች የማንቃት ስራ እየሰራን ተጓዝን ወደዛ። እዛ ስንደርስ እነ ኦልባና መኪና ቆሞ ቅስቀሳ እያደረገ ነው ከሻለቃ ጋር። እኛም እዛ ቆሞ እንቀሰቅሳለን፣ እኛን አያውቁንም። በጣም ይገርመኛል ይሄ ታሪክ። የእኔና የእሱ ትውውቅ ማለት እየሰማኸኝ ነው?
እየሰማሁ ነው፣ እየሰማሁ ነው።
የኔና የእሱ ትውውቅ ማለት እዛች ቦታ ላይ ነው የተጀመረው ሚናሬ ላይ። እና ሲያዩ እኛም መኪና ይዘን እየቀሰቀስን እነሱም እየቀሰቀሱ ነው። እንዴ ማን ናቸው እነኚህ የሚል ተነሳ ማለት ነው። እዛ በዛው ታወቅን። አይ እኛ የእናንተ ድርጅት አባል አይደለንም፣ ግን እንቅስቃሴያችሁና ድርጅታችሁን ስለምንደግፍ ህዝቡም ደግሞ በፖለቲካው ንቃቱ በደንብ እንዲሰፋና ጠንካራ እንዲሆን ስለምንፈልግ ህዝባችንን ለማስተማር ነው የእናንተን ድርጅት አርማ ይዘን እያስተማርን ያለ ነው። ማለት ጥሩ ነገር ነው የምትሰሩት፣ በርቱ ተባባልን። እዛው ተዋወቅን። እዛው አንድ ላይ መኪናውን በጋራ አድርገን ህዝቡን በጣም ሰብስበን በደንብ አናግረን፣ የገበያ ቀን ነበረ፣ አናግረን ወደ ሌላ ከተማ ነዳ ነው። ወደ ሌላ ከተማም ስንደርስ ያ ነበረ ገበያ ውስጥ መቀስቀስ የተከለከለ ነው ብለው የአካባቢው ታጣቂዎች ከለከሉ። ከዛን የተወሰነ ጭቅጭቅ ተፈጠረ። ወደ አንድ ሰዓት ከእነሱ ጋር ተከራክረን እነሱ ላይ ቀስቅሰን እነሱን እዛው ቀየርናቸው። ታጣቂዎቹን ራሱ የከለከሉን ታጣቂዎች እሺ ትክክል ናችሁ ኑ ብለው እኛን ለደህንነታችን እንደውም ጠባቂያችን አድርገናቸው እነሱን ወደ ገበያው መሀል ገብተን በደንብ ቀስቅሰን ወጣን እና በዛ አጋጣሚ ነው የታወቅነው። ከዛ በኋላ እንግዲህ በተለያየ ጊዜ ከኦልባና ጋር አገናኝ ነበረ። እዛ ነው ወደ 98 አካባቢ ስታሰር ምግብ ይዞልኝ ይመጣ ነበር፣ ሳሙና ይዞልኝ ይመጣ ነበረ። በጣም ተመላልሶ ይጠይቀኝ ነበረ እና ኦልባና በጣም አሪፍ ሰው ነው።
ማን ያውራ የነበረ ማን ያውጋ የቀበረ አይደለም የሚባለው።
Lafa ga'u waan rafuun se'a.
የአቶ ኦልባና የስራ ባልደረቦቹ እንደዚህ መስክረዋል።
Ciisa koorran jira. Maqumaa fanciisa maalarrafaa miti. Gaaffii deebii dhabdeet.
ኦፌዴን ሁለቱ ፓርቲዎች አንድ እንዲሆኑ ህዝቡ በጠየቀው ጥያቄ መሰረት ይህን የህዝብ ጥያቄ በማንገብ ወጣቶችን በማደራጀት የዩኒቨርሲቲና የኮሌጅ ተማሪዎችን ከነሱ ጋር በመምከር ሽማግሌዎችን በመሰብሰብ ሁለቱ ድርጅቶች አንድ እንዲሆኑ የበኩሉን አስተዋጽኦ ሲያበረክት ነበረ። እንዲሁም የኦሮሞ ፌዴራሊስት የኦሮሞ ህዝብ ኮንግረስ የፓርላማ አባላት የሆኑና የክልል ምክር ቤት ተወካይ የሆኑ አባላቶችን በመሰብሰብና የኦፌዴን የፓርላማና የክልል ምክር ቤት ተወካዮችን በመሰብሰብ ሁለቱን በማነጋገር አንድ በማድረግ በማስማማት ጫና አድርገው ሁለቱ ድርጅቶች አንድ እንዲሆኑ የበኩሉን አስተዋጽኦ ያበረከተ ጎበዝ ልጅ ነው። ለዛ ስኬት ብዙ ሰርቷል።
Rafees hin rafne rafne jechuufis ciisa koorran jira. Maqumaa fanciisa maalarrafaa miti.
Garaatti isaan fayyinee godhanii sarma muranii sanyii hormaata abbootii kootii akka bosonaa jiranii baroonni darban hundumtuu saba koo gaddaa boo'ichaa ammoo nu nuffisiisee nutti dha'eera ka'ee bichaa.
Mudaa mudhii dhukkubsatanii karaan deemanii gufuu balbala irra laalanii biraan darbanii mukti tokko winaara malee qofaan boba'u ilmi namaas kutaan wal qonnaan bilisaan ba'u. Mudaa mudhii dhukkubsatanii karaan deemanii gufuu balbala irra laalanii biraan darbanii mukti tokko winaara malee kophaan boba'u ilmi namaas kutaan wal qonnaan bilisaan ba'u.
Kan garaan olaafuu hin qabnu Hundumtuu eeboo mirmirsaa maaddii keenya nyaatee dhugee nurratti malee malchiisa. Mirgi saba koo sarbamee qeessaarraa godaanfamaa baratee galma isaan ga'u soorri isaa sumiin faalama.
Harmeen dugdaa cabdee miidhamtee qoraan gurgurtee. Haboon siidaa jigee utubaa dullummaa isaatti. Qeerroon fiigee kolfee taphachuun yaaddoo ta'eera. Sagalee shamarran wawwataan nagaameera. Harmeen dugdaa cabdee miidhamtee qoraan gurgurtee. Haboon siidaa jigee utubaa dullummaa isaatti. Qeerroon fiigee kolfee taphachuun yaaddoo ta'eera. Sagalee shamarran wawwataan nagaameera.
Gootota galaafatanii beektota hidhaan gidirsu tokkummaa maatii diiganii afaaniin misooma labsu. Albuudii biyyaa saamamee qabeenya isaanii ta'eera. Warri keenya sangaan qotu sadarkaan isaanii kuteera.
Mudaan mudhii dhukkubsatanii karaan deemanii. Gufuu balbala laalanii biran darbanii. Mukti tokko weerara malee qofaan boba'u. Ilmi namaas kutaan wal qonnaan bilisaan ba'u. Mudaan mudhii dhukkubsatanii karaan deemanii. Gufuu balbala laalanii biran darbanii. Mukti tokko weerara malee qofaan boba'u. Ilmi namaas kutaan wal qonnaan bilisaan ba'u.
Abaarsa eebba miti mootiin biyya Romaanuu dhaanee gogiinsa maandachee seenee sanyii midhaanii maseenee qomoon koo kadhattuun qabu nurraa feekanii farjoomnaa har'a hundumtinuu darbee harcaa biyyan baawwinaa. Bara dheeraa bitaniiru.
Biyyummaa molqabnee shororkeessituu jedhanii akka bineensa daamsamnee meeshaa ammayyaa ijaarratanii.
Mudhii dhukkubsatanii karaan deemanii gufuu balbala laalanii biraan darbanii mukti tokko weerara malee kophaan boba'u ilmi namaas kutaa wal qonnaan bilisaan ba'u. Mudaa mudhii dhukkubsatanii karaan deemanii gufuu balbala laalanii biraan darbanii mukti tokko weerara malee kophaan boba'u ilmi namaas kutaa wal qonnaan bilisaan ba'u.
Waaqayyo faradee, Waaqayyo jaalan jedhini, Waaqayyo jaalan jedhini. Waaqayyo faradee, Waaqayyo jaalan jedhini, Waaqayyo jaalan jedhini. Waaqayyo